ሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። ሱዳን አምባሳደሯን ከኢትዮጵያ ጠራች። ሱዳን በትግራይ ኃይሎች ጋር እየተካሄደ ያለውን ግጭት ለማስታረቅ ያቀረበችውን ጥያቄ ውድቅ ባደረጉ የኢትዮጵያ ባለስልጣናት አቋም በመበሳጨቷ በጎረቤት ኢትዮጵያ ያለውን አምባሳደሯን ጠርታለች ሲል ሮይተርስ ዘገበም። የውጭ ጉዳይ ሚኒስቴር በመግለጫው ሱዳን ማድረግ የምትችለው ነገር ካለ ኢትዮጵያ አቋሟን ታሻሽላለች የሚል ዲፕሎማሲያዊ ቋንቋ መጠቀሙ ተጠቁሟል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ረቡዕ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከ2020 መጨረሻ ጀምሮ 53,400 ስደተኞች እንዲጎርፉ ምክንያት በሆነው በትግራይ ሰሜናዊ የትግራይ ክልል ግጭት ዙሪያ ተነጋግረዋል። ሐምዶክ ያቀረቡት ጥያቄ ኬንያ፣ ኢትዮጵያ፣ ኡጋንዳ፣ ጅቡቲ፣ ሱዳንና ሶማሊያን ባካተተው በኢጋድ ፕሬዝዳንትነት ማዕቀፍ ውስጥ ነው ተብሏል። ዘገባው አያይዞ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይና ጠቅላይ ሚኒስትሩም ሱዳንን አምባሳደሯን ስለመጥራቷ አስተያየት እንዲሰጡ ለቀረቡላቸው ጥያቄዎች ወዲያውኑ ምላሽ አልሰጡም ያለ ሲሆን፣ የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ሐሙስ ዕለት በትግራይ ሰሜናዊ ክልል ግጭት ላይ ሱዳንን የማስታረቅ እድሏን አጥታለች። እምነት የማንኛውም የሽምግልና መሰረት መሆን አለበት። ነገር ግን በተለይ የሱዳን ጦር ወደ ኢትዮጵያ ግዛት መግባቱን ተከትሎ ከካርቱም ጋር ባለን ግንኙነት ይህ ታማኒነቷ ተዳክሟል ብለዋል ሲል አስነብቧል። ወደ ሌላ መረጃ ስንሸጋገር የፖለቲካ ፓርቲዎች የጋራ ምክር ቤት የፌዴራል መንግስትን ከህወሀት አመራሮች ጋር ሊያወያይ ማሰቡን ገለጸም። የፖለቲካ ፓርቲዎች የጋራ ምክር ቤት በሰሜኑ የሀገራችን ክፍል የተከሰተውን ጦርነት ወደ ሰላማዊ ድርድር ለማምጣት የፌዴራል መንግስትንና በቅርቡ በፓርላማ በሽብርተኝነት የተፈረጀውን የህዝባዊ ወያኔ ሓርነት ትግራይ ወይም ህወሀት ታጣቂዎችን ለማወያየት እንዳሰበ ገለጸም። የምክር ቤቱ ሰብሳቢ ራሄል ባፌ ወይም ዶክተር ምንም እንኳ የምክር ቤቱ ሀሳብ ጅምር ላይ ቢሆንም በቅርቡ እንቅስቃሴ ሲጀምር ለህዝብ ይፋ እንደሚደረግ ነግረውኛል ሲል ሪፖርተር ጋዜጣ አስነብቧል። ምክር ቤቱ በሀገሪቱ ውስጥ ያጋጠመው ችግር የፌዴራል የመንግስት ጉዳይ ብቻ ባለመሆኑ የፖለቲካ ፓርቲዎች የጋራ ምክር ቤት ከሚመለከታቸው አካላት ጋር በመሆን ሁኔታዎችን በአጽንኦት ይከታተል ብለዋል። የምክር ቤቱ ሰብሳቢ ይህን የተናገሩት በሰሜናዊ ኢትዮጵያ በተለያዩ አካባቢዎች ስላለው ወቅታዊ ሁኔታ የፖለቲካ ፓርቲዎች ምክር ቤት የያዘውን አቋም መቀመጫቸውን በአዲስ አበባ ላደረጉ የውጭ ዲፕሎማቶችና ዓለም አቀፍ ተቋማት ተወካዮች አርብ ሐምሌ 30 2013 ገለጻ ባደረጉበት ወቅት ነው። ራሄል ወይም ዶክተር በማብራሪያቸው ወደ ጦርነት የገቡት ሁለቱ አካላት ሁሉን አቀፍ የሆነ ውይይት እንዲያደርጉ እንሰራለን ብለዋል። የፌዴራል መንግስት በትግራይ ክልል ሲያደርግ የነበረውን የህግ ማስከበር ዘመቻ በመግታት ችግሩን በዘላቂነት ለመፍታት በሚል የተናጠል ተኩስ ቢያደርጉም የህወሀት ታጣቂዎች በጦርነቱ እየገፉ ወደ ተለያዩ አካባቢዎች መግባታቸውን በመጥቀስ የተከሰተው ችግር እንዲረግብ የኢትዮጵያ ወዳጆችና ዓለም አቀፉ ማህበረሰብ ከኢትዮጵያ ጎን እንዲቆም ሰብሳቢዋ ጥሪ አቅርበዋል። አገሮች የኢትዮጵያን ወቅታዊ ሁኔታ በተመለከተ እይታቸው በግጭቱ ምክንያት እየተሰቃዩ ያሉትን ኢትዮጵያውያን ሳይሆን የራሳቸውን ጥቅምና ከጂኦፖለቲካዊ ፍላጎታቸው አኳያ መሆኑን ዋና ሰብሳቢ በዲፕሎማቶች ጠቁመዋል። ኢትዮጵያ የ3000 ዓመታት ታሪክ ያላት ብቸኛዋ ጥቁር አገር ከመሆኗም በላይ ሰላማቸው ለተናጋባቸው አገሮች ለአብነትም ለኮሪያ፣ ለኮንጎ፣ ለላይቤሪያ፣ ለሩዋንዳ፣ ለብሩንዲ፣ ለሶማሊያ፣ ለደቡብ ሱዳንና ለሌሎች አገሮች የሰላም አስከባሪ ወታደሮችን በመላክ ኃላፊነቷን መወጣቷን አስታውሰዋል። በተመሳሳይ ዜና የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ወይም አምባሳደር ሐሙስ ሐምሌ 29 2013 ለጋዜጠኞች በሰጡት ሳምንታዊ መግለጫ በመስከረም 2014 የሚመሰረተው አዲሱ መንግስት ሁሉን አቀፍ ውይይት በተለይም በትግራይ ክልል መቀመጫቸውን ያደረጉ አራት የፖለቲካ ፓርቲዎችን ጨምሮ የሃይማኖት አባቶች፣ የሀገር ሽማግሌዎችና የሴት ማህበራት የሚሳተፉበት ውይይት እንደሚካሄድ አስታውቋል። በዚህም ሰላማዊ የሆኑ ነገር ግን የህወሓት አባል የነበሩና ወደ ውይይት መምጣት የሚፈልጉ አካላት አዎንታዊ አጀንዳ ይዘው ከመጡ ውይይቱ ክፍት ይደረግላቸዋል ብለዋል። በቀጣይ መረጃችን ከ2 ቢሊዮን ብር በላይ ገንዘብ በሐሰተኛ ሰነድ ከባንክ ሊያወጡ የሞከሩ ሶስት ግለሰቦች በቁጥጥር ስር ዋሉ። ከ2 ቢሊዮን ብር በላይ ገንዘብ በሐሰተኛ ሰነድ ከባንክ ሊያወጡ ሲሞክሩ የነበሩ ሶስት ግለሰቦች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን አስታወቀ። ኮሚሽኑ ከፋይናንስ ደህንነት መረጃ ማዕከል ጋር በመቀናጀት ባደረገው የቀናት ክትትል መነሻ በማድረግ ነው ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት። በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፋይናንስና ንግድ ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ብርሃኑ አበበ በሐሰተኛ ሰነድ ሊመዘበር የነበረው ገንዘብ በኢትዮጵያ ንግድ ባንክ የተቀመጠ የሳሊኒ ኮንስትራክሽን ሂሳብ መሆኑን መግለጻቸውን ኢቲቪ ዘግቧል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ ላይ ተሰማርቶ ውጤታማ የሆነው የዚህ ኩባንያ ሂሳብ በሐሰተኛ CPO ሊያጭበረብሩ ጉዞ ላይ ያሉ በቁጥጥር ስር የዋሉት ሶስቱ ተጠርጣሪዎች ተስፋ ሚካኤል ታመነ፣ ተክለ ብርሃን በርሄና መክብብ በላይ የተሰኙ ግለሰቦች ናቸው። ተጠርጣሪዎቹ ዛሬ እኩለ ቀን አካባቢ በለሚ ኩራ ክፍለ ከተማ የተባበሩት ማደያ አካባቢ ለዚሁ ተግባር ከሚጠቀሙባቸው ተሽከርካሪዎች ጋር በቁጥጥር ስር መዋላቸውንም ነው ረዳት ኮሚሽነር ብርሃኑ የተናገሩት። ተጠርጣሪዎቹ ከአሸባሪው ህወሓት ቡድን ጋር ግንኙነት ሳይኖራቸው እንደማይቀርም ረዳት ኮሚሽነሩ ተናግረዋል። በአሁኑ ሰዓት የተጠርጣሪዎች መኖሪያ ቤት ከፌዴራል የመጀመሪያ ደረጃ ፍርድ ቤት ከአራዳ ምድብ ችሎት በተገኘ የብርበራ ትዕዛዝ እየተፈተሸ መሆኑንም አብራርተዋል። ወደ ቀጣይ መረጃ ስንሸጋገር በአፋርና በአማራ ክልል በአሸባሪው ህወሓት እየተካሄደ ያለውን ወረራ፣ ጥቃት፣ ዘረፋና ግድያ ሁሉም በአንድነት እንዲመክተው ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። በአፋርና በአማራ ክልል የተለያዩ አካባቢዎች በአሸባሪው ህወሓት እየተካሄደ ያለው ወረራ፣ ጥቃት፣ ዘረፋና ግድያ ሁሉም በአንድነት ሊመክተውና የማያዳግም እርምጃ በመውሰድ ኢትዮጵያን መታደግ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቅርበዋል። በአቶ ደመቀ መኮንን የተመራ የፌዴራልና የክልል መንግስት ከፍተኛ የስራ ኃላፊዎች ቡድን እንዲሁም የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊና ብናልፍ አንዱዓለምን ጨምሮ በጋይንት ጨጨሆ አካባቢ አቅጣጫ በመቄት ወረዳ ደብረ ዘቢጥ አካባቢ የመስክ ጉብኝት አካሂዷል። በጋይንት ጨጨሆ አካባቢ በመቄት ወረዳ ደብረ ዘቢጥ አካባቢ ወረራ፣ ጥቃት፣ ዘረፋና ግድያ እያካሄደ ያለውን የአሸባሪ ኃይል ለመመከት የተሰለፈውን የመከላከያ ሰራዊት፣ የልዩ ኃይል፣ የሚሊሻና የፋኖ አደረጃጀት እንቅስቃሴ ቡድኑ በጉብኝቱ ተመልክቷል። የአሸባሪውን ኃይል እኩይ እንቅስቃሴና ድርጊት ለመመከት ከጋይንት ጀምሮ የአካባቢው ማህበረሰብ በከፍተኛ ወኔና ቁርጠኝነት የሚያደርገውን ጠንካራ ዝግጅት ቡድኑ ለመታዘብ ችሏል። በየአካባቢው የሚገኘው ማህበረሰብ ከመከላከያ ሰራዊት፣ ከልዩ ኃይሉ፣ ከሚሊሻና ከፋኖ ጋር በመቀናጀት ሀገርን የመታደግ ታሪካዊ ኃላፊነቱን ለመወጣት የሚያደርገው ዝግጅት የሚያስደንቅ መሆኑን አቶ ደመቀ ተናግረዋል። የአካባቢው ማህበረሰብ ለሰራዊቱ፣ ለልዩ ኃይሉ፣ ለሚሊሻውና ለፋኖ አደረጃጀት ጠንካራ ደጀንነቱን በተግባር እያረጋገጠ መሆኑን በጉብኝቱ መታዘብ መቻላቸውን ገልጸዋል።
ክቡራን አድማጮቻችን፣ ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና ከአብራችሁን ስለቆያችሁ ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ ቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።